ከቀናት በፊት ከተለያዩ አካባቢዎች ከተውጣጡ በርካታ ወጣቶች ጋር በኢትዮጵያ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንዲሁም ወቅታዊ ጉዳዮች ዙሪያ የተወያዩት ጠቅላይ ሚኒስትር አብይ አህመድ በሰሜኑ ኢትዮጵያ ካለው ችግር ጋር ተያይዞ አንዳንድ ጉዳዮችን ጠቁመዋል። ከጉዳዮቹ መካከልም ከወቅታዊ ሁኔታ ጋር አያይዘው ስለ ኢትዮጵያና ጠላቶቿ ታሪክን አጣቅሰው ያነሱት ሀሳብ አንዱ ነው። በታሪክ ሂደትም አሉ ጠቅላይ ሚኒስትር አብይ አህመድ፣ ኢትዮጵያውያን ግጭት ውስጥ ሲገቡ የውጭ ኃይሎች ኢትዮጵያውያንን የሚያባሉ ልዩነቶችን በማጉላትና በመጠቀም ድጋፋቸው በጦርነት ሜዳ የበረታ ስለመሆኑ ጠቆሙ።
የውጭ ጠላት ከፍተኛ invest የሚያደርግ ኃይል ነው ኢትዮጵያን ለማባላት። ለምሳሌ የዛሬ 40 50 ዓመት ኢትዮጵያ ውስጥ የእርስ በርስ ውጊያ ነበር። ታውቃላችሁ፣ ሰምታችኋል። ከኤርትራ ጋር ከወያኔ ጋር ውጊያዎች ነበሩ። እነዚህን ኃይሎች በሁሉም በደርግም በዛም ወገን ክላሽ፣ መድፍ፣ ታንክ የሚሰጥ ብዙ ሀገር ነበር የሚያግዝ፣ አይዞ በርታ፣ ስልጠና፣ ምግብ የሚል። ልክ ውጊያው አልቆ ሁሉም ቦታ ቦታውን ሲይዝ ያ ሁሉ ታንክና ክላሽ የሚሰጥ ኃይል ብሬን መልስ ማለት ጀመር። ለምን አያግዝም? ለውጊያ እንደዛ ያገዘው ሀገር ለልማት ለምን አያግዝም? የሚረዳህ ስትዋጋ ስትባላ ብቻ ነው። ኢትዮጵያውያን ሞኝ አንሁን፣ ሸኔም ሁን ወያኔም ሁን ሌላም ስም ያለ አሁን ክላሽ የሚያቀብልህ ኃይል እንድትባላ ነው እንጂ ከመባላት በኋላ አንዲት እስክሪብቶ አንዲት ውሃ አያቀብልህም።
የጠቅላይ ሚኒስትር አብይ አህመድ ይህ ጥቆማ ታዲያ ካለ ምክንያት አልነበረም። የኢትዮጵያ መንግስትና የህወሓት ሽብር ቡድንን እንዲደራደሩና ወደ ትግራይ የሚወስዱ መንገዶች እንዲከፈቱ ሳይደክሙ የሚወተውቱ የውጭ ኃይሎች በጓሮ በር ደግሞ ህገወጥ የጦር መሳሪያ ድጋፍ ሲያደርጉ እንደነበር መንግስት ማወቁን ለመግለጽ ነበር።
አሁን ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም። አንዱም ነግሮን አያውቅም። በእነሱ ሂሳብ እኛ ማናውቀው። ረጂ የሚባል አስታራቂ የሚባል መጣው የሚባል ስትባላና የሀገር አጀንዳ ትተህ ሰፈር ስትገባ ነው የሚያግዝህ እንጂ ኢትዮጵያ ካልክ ማንም አይፈልግህም።
ይህ ከቀናት በፊት በጠቅላይ ሚኒስትር አብይ አህመድ የተገለጸ መረጃ ታዲያ የኢትዮጵያ ጠላቶች ኢትዮጵያን ለማፍረስ የህወሓት ሽብር ቡድንን ለመሰሉ ኃይሎች የጦር መሳሪያ ድጋፍ ለማድረግ እንደማይተኙ ያረጋገጠ ክስተት ተከሰተ። የህወሓት ሽብር ቡድን በትላንትናው ዕለት ሌሊት 11 ሰዓት ጦርነት ከመክፈቱ ቀደም ብሎ ባሉ ሰዓታት የጦር መሳሪያ የጫነ ወታደራዊ አውሮፕላን የኢትዮጵያን ሉዓላዊ የአየር ግዛት በመጣስ በሱዳን በኩል አድርጎ ሲገባ በጀግናው አየር ኃይል እርምጃ ተወሰደበት።
በዚሁ ዕለት ወደ 3:30 አካባቢ ወታደራዊ አውሮፕላን ጭነት አየር ክልል ጥሶ ሉዓላዊነትን ጥሶ ገብቶ አንዳንድ ድጋፎች ሊያደርግ የመጣ አውሮፕላን ነው። ይሄ ደግሞ ሀገር ነው፣ ሉዓላዊነት መድፈር ነው። ስለዚህም እርምጃ ተወስዶበታል ማለት ነው።
በአንድ በኩል ተደራደሩና ተስማሙ፣ በሌላ በኩል ደግሞ የጦር መሳሪያ ድጋፍ ማድረግ የሚጋጭ ተግባር መሆኑ ግልጽ ነውና ትላንትና ዛሬም ቢሆን ነገ ኢትዮጵያን ለማፍረስ የወጠኑ ኃይሎች ሁለቱንም ካርድ ስለመሳባቸው ከዚህ ወቅት በላይ ማስረጃ የለም። ኢትዮጵያውያንም ይህን ሴራ ጠንቅቀው ሊያውቁትና ለዓለም አቀፉ ማህበረሰብ በአንድ ድምፅ ሊያንጸባርቁት የሚገባ ጉዳይ ይሆናል።